ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ለሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? ሰላም ናችሁልኝ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ወደ እንግዲህ በተለመደው ይዤ መጥቻለሁኝ። እንግዲህ ክፍል 7ን በባለፈ አቅርበናል። ዛሬ ደግሞ እንግዲህ ክፍል 8ን እኔ ይዤ መጥቻለሁ ማለት ነው። ከተመቻችሁ share፣ like እያደረጋችሁ እንድታበረታችሁኝ እፈልጋለሁ ማለት ነው። እሺ ክፍል 8። እንደምንም ብሎ የሰኞ የሀሳብ ሌሊት አልቆ ማክሰኞ ተተካ። ወደማመራበት ቦሌ ጓደኞቼ ጋር ትምህርት ቤት ተገናኘን። ደብረ ዘይት የሰራሁትን ወንጀል ያዩኝ ያዩኝ ይመስለኝ ፈራኋቸው። እንደዚህ ወንጀል መስራት ያስፈራል ማለት ነው። ሂክማ ትናንት የቀረሽው በሰላም ነው እያሉ በጥያቄ አፋጠጡኝ። ጓደኞችም አይፈረድባቸውም፣ ከትምህርት ቀርቼ አላውቅም፣ ስቀር ተደናግጠው ነው። እኔም አዎ እቤት ስራ ይዤ ነው ብዬ ሌላ ውሸት ዋሸሁ። ውሸት ለመደበቅ ግድ ሌላ ውሸት አይደል የምንሰጠው። ከጓደኞቼ ጋር ሰላም ተባብዬ ወደ ክላሳችን ገባን። መምህሮቹም እንዴ ጓደኞቼ ጠየቁኝ። በሰላም እንደቀረሁኝ ነገርኳቸው። Class ሁኜ በሰራሁት ስራ በቃ እየገረመኝ የሆነ የማላቀው ነገር የወረረኝ ይመስለኛል። በጓደኞቼ በመምህሮቼ ተወዳጅ እንደ ሂክማ ሆኖ የሚባለው ልጅ ካሁን በኋላ አይደለሁም። እፊትም አውርተው እፍረትም ተሰማኝ። ከትምህርት ስወጣ ደወልኩለት። አንስቶ ትንሽ አውርቶኝ ወደ ቤቱ ተመለስኩኝ። ግን እቤቴ ከገባሁ በኋላ ማታ ተኝቼ ከየት መጣ የማይባል ፍርሃት ወረረኝ። ምን ሁኜ ነው ምን ነካኝ ብዬ ራሴን ጠየቅኩ። መልስም ባላገኝም ከዚህ በኋላ የእኔ ህይወት በሀይደር እጅ እንደሆነ ገባኝ። አሁንስ ቢተወኝ አልፈልግሽም ቢለኝ ብዬ ሳስብ የምሆነውን አጣሁ። ይህ ሀሳቤ ውስጤ ላይ የፈጠረው ፍርሃት ይሁን ቁጭት ባላውቅም ጩሂ ጩሂ አለኝ። ግን ደግሞ ለመጮህም ምክንያት ያስፈልጋል። ጠዋት ወደ ትምህርት እየሄድኩኝ ስደውልለት ስልክ አያነሳም ነበረ። ምን ሆነ እያልኩኝ አሰብኩኝ። እሱም ከትምህርት ስንለቀቅ ደወለልኝ። ሂኩ አሁን ለማውራት የማይመችበት ቦታ ነኝ፣ መልሼ እደውላለሁ አለኝ። እኔም እሺ ብዬ የደስ ደስ ነገር ተሰማኝ፣ ግን አልደወለም። በመነገታው ትምህርት ቤት ቢሆን ስልኬን ደብቄ ይዤ ነው የዋልኩት። ግን ሙሉውን ቀን አልደወለልኝም። ለምን ይሆን? የውስጤን ህመም ሆነብኝ። በፊት በእረፍት ሰዓትና ከትምህርት ስንለቀቅ አስቦ የሚደውልልኝ ሀይደር ይህ 2-3 ቀን ግን አልደወለልኝም። እቤቴ ገባሁ። ቴሌግራም ላይ ስገባ ኦንላይን ነበር። አላህ ይወቅ ቴሌግራም ኦንላይን መግባቴን አይቶ እንደሆነ አላውቅም፣ ወዲያው ደወለ። እኔም አነሳሁት። ሂኩ በጣም ይቅርታ ስራ ላይ busy ሁኜ ነበረ ያልደወልኩት። አሁንም ለማውራት አይመቸኝም። ታውቂያለሽ እቤት ቤተሰቦቼ ስላሉ ማታ ማታ ስልክ እንደማላወራ አለኝ። እራት በላሽ ብሎ ነገሮችን አውርቶኝ ደግሞ እንዲያትረሽኝ እወድሻለሁኝ አለኝ። እኔም እወድሻለሁ ስላለኝ ደስ አለኝ። ግን ቀናቶች በሄዱ ቁጥር እንደ በፊቱ ሁሌ መደወል ቀዘቀዘብኝ። ቴሌግራም ስገባ አላገኘውም። አንድ ቀን በህይወታችን በመጀመሪያ ቁጥር ይህ ቀን ለመሞታችን እየቀረበን ነው። እኔ ከዛ ነገር ይስተካከላል፣ ሁሉም ነገር ቦታ ይይዛል ስል ሀይደር እየራቀኝ ስልኩንም መደወል እያቆመ መጣ። በጣም ግራ ተጋባሁ። ደግሞ ለኔ መርዶ።
ደግሞ ለእኔ መርዶ የሆነ profile picture አየሁኝ። ለጊዜው በዚህ account ስለማልጠቀም በዚህኛው ነው የምታገኘኝ ብሎ profile አድርጎታል። በጣም ግራ ገባኝ። ሌላው ቁጥሩን አላውቀውም። በጣም ከምነግራችሁ በላይ ተጨነኩኝ፣ ተወዛገብኩኝ። በመጥፋቱ ብናደድም ቢያንገበግበኝም ግን ስራ ስላልተመቻቸለት ነው ይደውልልኛል፣ እወድሻለሁኝ ብሎኝ እያልኩ ራሴን ለማሳመን ከራሴ ጋር ሙግት ገጠምኩኝ። ያለፈውን የፍቅር ወሬ በህሊናና እያጣጣምኩኝ እጽናናለሁ። በቴሌግራም ያወራናቸውን message እያየሁ እገረማለሁ። መልሼ እንደ መጽሐፍ ከላይ ጀምሬ ማታ ማታ አነባቸዋለሁ። በዚህ መልኩ ቀን ቀን እየተተካ 20 ቀን ሆነው። በዚህ ቀናት ውስጥ 3 ቀን ብቻ ደውሎልኛል። በፊት በቀን ሁለት ሶስት ጊዜ ይደውልልኝ ነበረ። እኔ ስጋት ውስጥ ነኝ። ልቤ ለሁለት ተከፈለ። በአንድ በኩል ቢተወኝ ምንድን ነው የምሆነው እላለሁኝ። መልሼ ደግሞ ቃል ገብቶልኛል፣ ሙስሊም ነው፣ ለዛውም አላህን ፈሪ ነው፣ እንደዚህ አያደርግም እላለሁ። ሀሳቤ ተበታተኗል። አሁን መደወል አቁሟል። ግራ ገባኝ። አላስችለኝ አለ። ስደውልለትም ስልክ አያነሳም። በሌላ ሰው ስልክ ስደውልለት ያነሳውና የኔ ድምፅ መሆኑን ሲያውቅ ይዘጋዋል። በጣም ተጨነኩኝ። ግን ይተወኛል ብዬ አስቤ አላውቅም። ሀይደር ምን ሆነብኝ? ሀይደር ምን ሆነብኝ? ሀይደር ምን ሆነብኝ ሆኗል አሳቤ። ስልክ እየቀያየርኩኝ መደወል አልተውኩም። የእኔ ድምፅ መሆኑን ካወቀ አንስቶ ይዘጋዋል። ቴሌግራም የሚጠቀምበትን ቁጥር ቀይሯል። በምን ላግኘው? ተጨናነኩኝ። ወይኔ ሂክማ የምሆነውን አጣሁ። ሂክማ የምሆነውም አጣሁ። በሀሳብም ታመምኩ። Class ቁጭ ብዬ የሂሳብ መምህራችን ታሞ አልመጣም ነበረ። እስኪ ሀይደርን ፌስቡክ ላይ ልፈልገው ብዬ በስሙ ፈለግኩት፣ ላገኘው አልቻልኩም። ግን እሱ ለራሱ ያወጣው ስም አለ፣ ነግሮኝ ነበረ። በስሜ ከምትጠሪኝ ሱዴይስ ብለሽ ጥሪኝ፣ የመጀመሪያ ልጄ ስሙ ሱዴይስ ነው የምንለው ይለኝ ነበረ። ስሙንም እወደዋለሁ፣ በእሱ ጥሪኝ ይለኝ ነበር። ትዝ አለኝ። ከዛ FB ላይ ሱዴስ እና የአባቱን ስም አንድ ላይ ጽፌ search አርጌ ብዙ ሱዴስ ቢኖሩም የአላህ ነገር የ FB profile ኡ picture ፎቶ ነበረ። ይገርማል። ፎቶ profile ማድረግ ወንጀል ለሴቶች ብቻ ነው እያልኩኝ ተገረምኩኝ። እኔን ፎቶ አታድርጊ ብሎ የሚመክረኝ ሀይደር እሱ ፎቶ አድርጎ አገኘሁት። አሁን ይሄን የማስብበት ጊዜ አይደለም። ብቻ እሱን FB ላይ ማግኘቴ በጣም ደስ አለኝ። በ FB በፌስቡክ እናውራ አልኩኝ። ብቻዬን አወራለሁ፣ የዋህ ነኝ እኮ። ፌስቡክ ላይ online time እና profile picture ማየት ጀመርኩኝ። Profile picture ላይ ያየሁትን ማየት አቃተኝ። ድርቅ ብዬ ቀረሁኝ። ልቤ ምቱን ያቆመ እስከሚመስል እንባዬ ይፈሳል። አፌ ቃል ማውጣት ተሳነኝ። ከጎኔ ያሉት የክፍሌ ልጆች ሂክማ ምን ሆነሽ፣ ሂክማ ምን ሆነሽ ሲሉኝ እሰማለሁ። ውሃ አምጡ እያሉ ተማሪዎቹም ሲጮሁም እሰማለሁ። ትንሽ ትንሽ ከዛ በኋላ ግን ምንም የማስታውሰው ነገር የለም። ወደ ሐኪም ቤት ሄድኩኝ። ሲወስዱኝም ለራሱ አላስታውስም። ብቻ ማታ 4 ሰዓት ነው የነቃሁት። ስባንን እኔ ያገኘሁት ኮሪያ ሆስፒታል ነበረ። ራሴን ችዬ ተኝቼ ከጎኔ እናቴና የክፍል ጓደኞቼ ሶስት ልጆች አሉ። ሂክማ መሆና ነው ራሷን ያሳተችው? ምን አይታ ነው? በ FB ታሚል ኦንላይን የሃይደርን profile picture ሐኪም ቤት እስከሚያስገባት ድረስ የሚለውን ቀጣይ ክፍል 9 እናያለን ማለት ነው። እንግዲህ ውድና የተከበራችሁ ውድ ቤተሰቦች ማለት ነው፣ ከወደዳችሁት ያው እንዲታበረታቱ ነው የምፈልገው። እና እንግዲህ እኔ የምመክራችሁ መጀመሪያ ሚስት አለው ልጅ አለው ወለ እንዴት ነው ብላችሁ ሳትጠይቁ ማናቸውንም ብንሆን አናፍቅር ማለት ነው። በኋላ ጣጣው ብዙ ነው። ስለዚህ የዚህ ታሪክ ደግሞ እንግዲህ ወደታች ያው ክፍል 9ን ደግሞ የሚመጣውን እናያለን ማለት ነው። የዛሬው ቪዲዮ ይሄን ይመስላል። እንግዲህ ለቀጣይ እንገናኝ ማለት ነው።